አዳምን አምላክ ሲፈጥረው አንድ ቋንቋ ሰጥቶታል። ይህ አንድ ቋንቋ ግዕዝ ነው። ስለ ግዕዝ የተነገረኝ ነገር ስላለ የሰው ልጅ እዚህ ምድር ላይ ሲመጣ የተፈቀደልን ቋንቋ ግዕዝ ነበረ። ጭንቅላታችንም ደም ስራችንም ውስጣችንም በሙሉ የሚያውቀው ግዕዝ ነው። ልጅ እውነት በክርስቶስ ክርስቲያን የሆነ ሕዝብ እንግዲህ ግዕዝን ማወቅ አለበት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሰላም ለኩልክሙ ውድ ዘኢትዮጵያ ትዕይንተ መስኮት ተከታታይ፣ ሰላም እግዚአብሔር ከእናንተ ጋር ይሁን በማለት መኑ ለበወ እምትውልድ የሚለው መርሃ ግብር ዛሬ ደግሞ የኢትዮጵያን ትንሣኤ ለማብሰር ግዕዝ ቋንቋ ወደ ትውልድ ቦታው ይመለስ በሚል ርዕስ እናወጋለን።
ሰላም ለኪ ዘንሰግር ንብለኪ ማርያም እምነ ናስተበቍዐኪ።
የኢትዮጵያ የበኩር ልጅ የሆነው ግዕዝ ቋንቋ ዛሬ ዛሬ ክፉኛ ተዳክሞ አንዴ የሞተ ቋንቋ ነው ሲባል፣ ሌላ ጊዜ ደግሞ በሞት ላይ ያለ ቋንቋ ነው እየተባለ በአጠቃላይ ግዕዝ ቋንቋ ከፍተኛ ስቃይ ውስጥ ያለ የኢትዮጵያ ልጅ ሆኗል። ግዕዝ ማለት ሶስት ትርጉሞች ያሉት ሲሆን ነጻነት፣ አንደኛ እና የጥበብ መስታወት የሚባሉ ናቸው። ልጆችዎ ይህንን የጥበብ መስታወት የሆነውን ቋንቋ እንዲማሩ ያድርጉ። ግዕዝን መማር ከእግዚአብሔር ጋር መገናኘት ነው። ግዕዝ የሚለው ቃል አግዓዘ ወይም ተገዓዘ፣ ነፃ ወጣ ወይም ነፃ አወጣ ከሚለው ግስ የተገኘ ሲሆን ትርጉሙ ነፃነት ማለት ነው። እንዲሁም አንደኛ፣ መጀመሪያ ማለት ነው። የፊደሎችን የመጀመሪያ ሆሄ ሁሉ ግዕዝ እየተባሉ ይጠራሉ። የቋንቋውም ስም ግዕዝ ይባላል። ልሳነ ግዕዝ ማለት የግዕዝ ቋንቋ ማለት ነው። እግዚአብሔር ዓለምን የፈጠረበት ቋንቋም ነው። የመጀመሪያው ሰው አዳም አደመ አማረ ከሚለው የግዕዝ ግስ የወጣ ስም ሲሆን ያማረ የተዋበ ፍጡር ማለት ነው። ይህ ጊዜያዊ ስም በዓለም ዙሪያ ሳይቀር መጠሪያ ሆኖ ቀርቷል። ስለዚህ ስም ሊሰየም የሚችለው በወቅቱ በነበረው ወይም በሚያውቁት ቋንቋ ስለሆነ ግዕዝ የመጀመሪያው ቋንቋ መሆኑ ይጠቁማል።
አዳምን አምላክ ሲፈጥረው አንድ ቋንቋ ሰጥቶታል። ይህ አንድ ቋንቋ ግዕዝ ነው። እንግዲህ እንደተናገርኩትም ከዚህ በፊት አዳም ኢትዮጵያዊ እንደሆነ
ናይክዎ ለእግዚአብሔር ሰምዐኒ ወተመይጠኒ ወሰምዐኒ ቃለ ስእለትየ ወአውፅአኒ እምዐዘቅተ ሕርትምና ወእምጽቡር አምዓም ወአቀሞን ውስተ ኰኵሕ ለእገርየ ወአጽንዖን ለመከየድየ። ይርአዩ ብዙኃን ወይፍርሁ።
መጽሐፈ ሄኖክ የተጻፈው በግዕዝ ቋንቋ ሲሆን በምስራቅ አፍሪካ ሲነገር የነበረ ወይም የምስራቅ አፍሪካ ቋንቋ ነው በማለት ጽፈዋል። የአፍሪካ ቀንድ በማለት የምትጠራው የምስራቅ አፍሪካ አገር ኢትዮጵያ መሆኗ ነው። የግዕዝ ቋንቋ ከቋንቋዎች ሁሉ ለየት ያለ ይዘቱና የጥበብ ቋንቋነቱን የሚገልጽ ልዩ ስም አለው። እሱም መጽሔተ አእምሮ ይባላል። የእውቀት መስታወት፣ ጥበብን የሚያሳይ ማለት ሲሆን በዚሁ ስም የሚጠራ የግዕዝ መዝገበ ቃላት አለ። በግዕዝ ቋንቋ አንቱታ የለም። ጾታን ደብቆ ምስጢር መናገር አይቻልም። በዓለም ላይ ጠፍተው የነበሩ መጽሐፈ ሄኖክና መጽሐፈ ኩፋሌ የተባሉት ሁለቱ ቅዱሳት መጽሐፍት ኩምራን በተባለው ዋሻ ውስጥ በከርሰ ምድር ተመራማሪዎች የተገኙ በግዕዝ ቋንቋ የተጻፉ ነበሩ። ዓለምም ስለ ሁለቱ መጽሐፍት ማወቅ የቻለው ከግዕዙ ጽሑፍ በመተርጎም ነው። በአሁኑ ጊዜ ግዕዝ ቋንቋ በአገር ውስጥም ሆነ ከአገር ውጭ ከመቼውም ጊዜ በበለጠ መልኩ የሰዎችን ትኩረት ስቧል። ተፈላጊነቱ ከጊዜ ወደ ጊዜ በፍጥነት እያደገ ቢሄድም ግን ሀገራችን ኢትዮጵያ ይህን ድንቅ ቋንቋ ወደ ቤተ ክርስቲያን ብቻ ገፍታዋለች።
አሁን ወደ ግዕዝ ትምህርት ልንገባ ነው።
ግዕዝ ቋንቋ ልንማር ነው የሚለው ነገር ሲመጣ እንደገና ማህበርተኛውን በግዕዝ ማንበብ ጀምሩ የሚለውን መመሪያ ሰጥቼ እንዴት እንችላለን፣ እንዴት ይቻላል፣ ይከብዳል ብለው ብዙ ሰዎች ተናግረዋል። ሰው ሀገር ላይ በችግር ስንቶቻችን ስንት የባዕድ ሀገር ቋንቋ ለመድን። የተባልኩት ምንድን ነው? ወደ ቀድሞ ነገር መመለስ እንዳለብን ነው። አዎ፣ ግዕዙን ማንበብ እንዳለብን፣ መሰረታችን ግዕዝ ነው። አለቀ። አራት ነጥብ። ግዕዙ ስለሆነ መሰረታችን ወደ ግዕዙ ነው። ጻድቁ አባታችን አቡነ ተክለ ሃይማኖትም በግዕዝ ነበረ የሚደግሙት፣ በግዕዝ ነበር የሚጸልዩት። እና ወደ ቀድሞ እንመለስ ማለት እንግዲህ ሁላችንንም ጥንት የነበረችውን፣ እንግዲህ በቤተ ክርስቲያን ተደብቃ የነበረችውን፣ ተቀምጣልን የነበረችውን እንድንጠቀምባት ማለት ነው። እና አንዳንድ ሰዎች ይህንን ጥያቄ ሲጠይቁ እንዴት በግዕዝ ብቻ ትይናለሽ? እኛ አይሆንም አንችልም ያሉ፣ ካልቻላችሁ አልቻላችሁም ነው እንግዲህ፣ ከልብ ካለቀሱም ባይገድም ነው የተባለው። እና መዳን ከፈለግ፣ ቋንቋህን የምትፈልግ ከሆነ፣ ግዕዙ ደግሞ የመላእክት ቋንቋ ነው። የመላእክት ቋንቋንን ያንን የመሰለ ነገር እኛ በጭንቅላታችን መመዝገብ ካቃተን በቃ እውነትም ደካማዎች ነን። የሰው ሀገር ለራሳችን ለኑሮ ስንል ማለት ነው፣ ስራም ሰርተን ለመብላት ስንል እንጀራ እናገኝበታለን ብለን ለምንለው ነገር ደፋ ቀና ብለን ቋንቋውን ለምደን አውቀነዋል። ስለዚህ ይሄ የግዕዝ ነገር አንዳንድ ሰውን ጭንቅላቱን እየፈተነው ነውና ምንም የሚከብድ ነገር የለም። ካከበዳችሁት ይከብዳል። ቅልል አድርጋችሁት ጸሎት እያደረጋችሁ ወላዲተ አምላክ ጭንቅላቴ ውስጥ እንዲገባ አድርጊ በሏት። ብዙ ጊዜ ደግሞ እንደዚህ ነገር የሚያካብድብን አጋንንት ነው። ወደ እውነተኛው ነገር ስንመጣ እንዳንቀበለው ያደርገናል። እውነት አሁን ግዕዙ ላይ ያሉት የምስጋና ቃላቶች ስንላቸው አፋችን ሁሉ ይተሳሰራል። በቃ ትክክለኛው ስለሆነ ማለት ነው። ያጠግባል፣ ያረካል። በቃ ትክክለኛ የክርስቲያን ልጅ፣ እውነት በክርስቶስ ክርስቲያን የሆነ ሕዝብ እንግዲህ ግዕዝን ማወቅ አለበት። ክርስቲያን ነኝ ብሎ ያለ ማለት ነው።
የግዕዝ ቋንቋ በሀገር ደረጃ ወይም በቤተ ክርስቲያን መሰጠት አለበት። የኢትዮጵያ ትንሣኤን ለማብሰር የግዕዝ ቋንቋ ወደ ትውልድ ቦታው ይመለስ። ተፈናቅሎ በጀርመን ሀገር በጥገኝነት ይኖራል። ታሪካችን በግዕዝ፣ ንግግራችን በአማርኛ፣ ትምህርታችን በእንግሊዘኛ። ታዲያ እንዴት እንለወጥ? እንደ ገበታ ውሃ መዋለል፣ የራስን ጥሎ የሰውን አንጋጦ ማየት በጣም ያሳዝናል። የጥንት አባቶቻችን ነገስታት የግዕዝ ቋንቋ የሀገር መግባቢያ ቋንቋ ነበር። አሁን ግን በቤተ ክርስቲያን ብቻ ተወስኖ ተቀምጧል። እሱም የቅኔ አዋቂዎችና ጥቂት ምዕመናን ናቸው። አብዛኛዎቻችን ጆሮአችን ቢቆርጡን አንሰማም። እኛ ተኝተን በውጭ ዓለም እንደ አንድ የትምህርት አይነት በዲግሪና በማስተርስ ይሰጣል። ይህ በጣም ያሳዝናል። የግዕዝ ትምህርት እንደ አንድ የትምህርት አይነት ሆኖ በቋንቋ ደረጃ መሰጠት አለበት። ትውልዱ ግዕዝ ቋንቋን በደንብ ማወቅ ይኖርበታል። ግዕዝ ሕልውናችን ነው። የተለያዩ ምስጢራት የሚፈቱበት፣ ተአምራት የሚገለጥበት ቋንቋ ብቻ አይደለም፣ ጥበብ እንጂ። እንደ በፊቱ በቄስ ትምህርት ለትውልዱ ከሕፃናት ወጥኖ ሊሰጥ ይገባል። አለበለዚያ ልጆቻችን ድንበር አይደለም ወንዝ የማያሻግር ቋንቋ እየተማሩ ደንዝዘው መቅረታቸው ነው። ግዕዝ ከመሰረት ትምህርት ወጥኖ በኢትዮጵያ መሰጠት ያለበት ጥበባዊ ቋንቋ ነው። የግዕዝ ቋንቋ የኢትዮጵያዊ ብሔራዊ ቋንቋ መሆን አለበት። የኢትዮጵያ ትንሣኤን ለማብሰር የግዕዝ ቋንቋ ወደ ሀገሩ መመለስ አለበት በማለት ለዛሬ አበቃው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይምሐረነ ወይሠሃለነ በርትዕት ተዋሕዶ ሃይማኖት ያጽንዓነ። ለይኩን።
ዘኢትዮጵያ።